Filate akkanatti hin uumamne isatu filate uumaan ijoollee isaa waan isaan caalchisu cufti namaa harisnu wal qoru. Eenyuyyuu filate akkanatti hin uumamne isatu filate uumaan ijoollee isaa waan isaan caalchisu cufti namaa harisnu wal qoru.
ዛሬ እንዳስተምራችሁ በውስጤ እግዚአብሔር መንፈስ ያስቀመጠው ድምፅ አለ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ምንድን ነው?
ኃይል።
ኃይል። ዛሬ የማስተምራችሁ የትምህርቴ ርዕስ መስቀሉ የሚናገራቸው ነገሮች ብላችሁ ያዙ። በተለይ በመጽሐፍ ቅዱሳችን በአራቱ ወንጌላት ውስጥ ማለት ነው፣ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌልና በዮሐንስ ወንጌል ላይ መስቀሉ ስለሚናገራቸው ነገሮች በግልጽ የተቀመጠ ነገር አለ። ጨብጡትና አጠገባችሁ ላለው ሰው የመስቀሉ ቃል በሉ። ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው በሉት እስቲ።
ለሚጠፉት ሞኝነት፣ ለእኛ ለምንድን ግን እግዚአብሔር ኃይል ነው።
መስቀሉ የሚናገራቸው ነገሮች አሉ። የዛሬ 2000 ምናምን ዓመት በመስቀሉ ላይ የተሰራው ስራ ዛሬም ቢሆን ይናገራል። እስቲ የኢየሱስ ክርስቶስ መስቀል ዛሬም ይናገራል በሉት።
የኢየሱስ ክርስቶስ መስቀል ዛሬም ይናገራል።
ሉቃስ ወንጌል ምዕራፍ 23 ከቁጥር 34 እስከ 37 ያለውን እስቲ አንብብልኝ።
ልብሱንም ተካፍለው ዕጣ ተጣጣሉበት።
እሺ።
ይህ ተራ ልብስ ሳይሆን ውድ ልብስ ነው።
ወደዚያ እንሂድ። አትቅደደው፣ ልንገርህ፣ ዕጣ እንጣጣል።
በተለይ ይሄ ቃል ብዙ ጊዜ ስለ ኢየሱስ ክርስቶስ መስቀል የሚነገረው የትንሣኤ ጊዜ፣ የስቅለት ጊዜ ነው። ግን ሁል ጊዜ ሊነገር የሚገባው የእግዚአብሔር ሕያው ቃል።
ሕዝቡም ቆመው ይመለከቱ ነበረ።
እሺ።
መኳንንቱም ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን
እሱ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ምን ያደርግ?
ያድን።
ያድን። ከዛስ?
እያሉ ያፌዙበት ነበር።
እሺ።
ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር።
እሺ።
ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበረ።
እሺ።
ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው።
እሺ።
ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን?
እሺ።
ስለ አደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፉ አላደረገም ብሎ ገሰጸው።
እሺ።
ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው።
እሺ።
ኢየሱስም እውነት እልሃለሁ
ጌታ ኢየሱስ ሆይ፣ በመንግሥት በመጣህ ጊዜ አስበኝ።
እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ።
6 ሰዓትም ያህል ነበረ። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስም መጋረጃ ከመካከሉ ተቀደደ።
እሺ።
ኢየሱስም በታላቅ ድምፅ ጮኾ አባት ሆይ ነፍሴ በእጅህ አደራ እሰጣለሁ አለ።
እሺ።
ይህንም ብሎ ነፍሱን ሰጠ። የመቶ አለቃውንም የሆነውን ነገር ባየ ጊዜ ይህ ሰው እውነት ጻድቅ ነበረ ብሎ እግዚአብሔርን አከበረ።
እሺ።
ይህንም ለማየት ተከማችተው የነበሩ ሕዝብ ሁሉ የሆነውን ባዩ ጊዜ ደረታቸውን እየደቁ ተመለሱ። ቀራንዮ ወደሚባለው ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎች አንዱን በቀኝ ሁለተኛውንም በግራ ሰቀሉ።
እሺ።
ኢየሱስም አባት ሆይ የሚያደርጉ
ይኸውላችሁ እዚህ ጋር ስሙ። ኢየሱስም በደንብ ተናገር።
ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ።
በቃ ተመልከቱ። የመጀመሪያ ከመስቀል ውስጥ የወጣው ድምፅ መስቀሉ የሚናገረው ጠላቶቹን የሚያደርጉትን አያውቁምና ይቅር በላቸው የሚል ንግግር ነው መስቀሉ የተናገረው። በጣም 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 እኔ ሁል ጊዜ ከኢየሱስ ክርስቶስ የምማረው የሚገርም የሚደንቅ ነገር ነው። እሱ የጌቶች ጌታ ሆኖ ሳለ፣ እርሱ የነገስታት ንጉሥ ሆኖ ሳለ፣ እርሱ አምላክ ሆኖ ሳለ እንደፈለጉ ሲናገሩት አንዳች ነገር ትንፍሽ አላለም። እውነተኛ የኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስ የሚያደርገውን ነው የሚያደርጉት። በዛ ሁሉ ሁኔታ ውስጥ ማንነቴን ላሳያችሁ አላለም ኢየሱስ። ኢየሱስ ጸጥ ነው ያለው። አንተ ክርስቶስ ከሆንክ፣ አንተ መሲህ ከሆንክ እስቲ አንድ ነገር አድርግ እያሉ ሲዘብቱበት፣ በጥፊ ሲመቱት፣ ሲቀልዱበት፣ እሱ ግን ምን አለ? ዝም። መጨረሻ ግን መስቀል ላይ ሆኖ አንድ ድምፅ ከውስጡ ወጣ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል የይቅርታ፣ የፍቅር፣ የምህረት ድምፅ ከመስቀል ውስጥ ወጣ። ለምሳሌ ያክል አንድ ኪስ ውስጥ ገንዘብ ያለው ሀብታም ሰው ሌላው ሰው መጥቶ እስቲ ሀብታም ከሆንክ ሀብትህን አሳየን ቢሉት ሀብቱን ለማሳየት የተለያየ አይነት ነገር ያደርጋል። ኢየሱስ ግን አምላክ ነው፣ ክርስቶስ ነው። ግን እንኳን አይደለም የተናገሩትን፣ እንኳን አይደለም ያደርጉትን፣ በልባቸው ውስጥ ያለውን የተሰወረውን ያውቃል። እሱ ግን ዝም። ግን እንደዚህ ብሎ መለሰላቸው፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የሚገርም ነገር ነው። በጣም እኔ የሚደንቀኝ ነገር ለነዚህ ሰዎች የሚያስፈልገው ከሰማይ እሳት ወርዶ ይብላቸው ነው። እንደኛ ቋንቋ ቢሆን ወይ የእግዚአብሔር መላእክት መጥተው በሰይፍ ይፍጯቸው ይጨርሷቸው ነው። ግን ኢየሱስ እንደዛ አላደረገም። የሚያደርጉትን አያውቁምና ይቅር በላቸው። ይቅር ብቻ በላቸው ብሎ አልተወም። የፍቅር ድምፅ ብቻ አይደለም፣ የፍቅሩን ጥልቀት፣ የምህረቱን ብዛት፣ የይቅርታውን ጥልቀት ለማሳየት እንደዚህ ያደረገ። እግዚአብሔር ሆይ እነዚህ ሰዎች የሚያደርጉትን አያውቁም። ስለዚህ ስለነሱ መክፈል የሚገባቸውን ዋጋ እኔ በመስቀል ላይ እከፍለዋለሁ፣ እነሱን ግን ይቅር ትላቸዋለህ። ይቅር በላቸው ብሎ አይደለም፣ ስለነሱ የሚገባውን ቅጣት የሚገባውን ዋጋ እኔ ምን አደርገዋለሁ? እከፍለዋለሁ። የሚያደርጉትን እነሱ አያውቁም። ስለዚህ ለነሱ የሚገባውን ቅጣት እኔ በመስቀል ላይ እከፍለዋለሁ። እነሱን ግን ምን አድርጋቸው? ይቅር በላቸው። በዚህ ዘመን ኢየሱስ ተመልከቱ፣ የነገስታት ንጉሥ የጌቶች ጌታ አምላክ ሆኖ ሳለ እንደዚህ ላደረጉት የይቅርታን፣ የፍቅርን፣ የምህረትን ድምፅ ከመስቀሉ ውስጥ ካወጣ፣ መስቀሉ ስለ ምህረት ስለ ፍቅር ከተናገረ፣ ብዙ ሰዎችን እኔ ሳያቸው ክርስቲያን ስለመሆናቸው የክርስቶስ መንፈስ በውስጣቸው ስለመኖሩ እጠራጠራለሁ። ብዙ አገልጋዮችን ሳያቸው የክርስቶስ መንፈስ በእነሱ ውስጥ አለ ብዬ ለመናገር እጠራጠራለሁ። ምክንያቱም ኢየሱስ ይሄ ሁሉ ሲሆንበት ከውስጡ የወጣው ፍቅር ነው። ኢየሱስ ይሄ ሁሉ ሲሆንበት ከውስጡ የወጣው ምሕረት ነው። ኢየሱስ ይሄ ሁሉ ሲሆንበት ከውስጡ የወጣው ይቅርታ ነው። እናንተ ግን ዛሬ በፍቅር ለመመላለስ፣ ምሕረት ለማድረግ፣ ይቅር ለማለት ለምን ከበዳችሁ? ውስጣችሁ ያለው የማ መንፈስ ነው? ራሳችሁን መርምሩት። በእውነት እኔ ክርስቲያን ነኝ ወይ? በእውነት እኔ የክርስቶስ ደቀ መዝሙር ነኝ ወይ? በእውነት እኔ የክርስቶስ ተከታይ ነኝ ወይ? ፍቅር በውስጤ አለ ወይ? መስቀሉ ፍቅርን ከተናገረ፣ መስቀሉ ምሕረትን ከተናገረ፣ መስቀሉ ይቅርታን ከተናገረ፣ ዛሬ ግን ወንድማችሁን ይቅር ለማለት፣ እህታችሁን ይቅር ለማለት፣ ከወንድምና ከእህታችሁ ጋር በፍቅር ለመመላለስ ለምን ከበዳችሁ? የማ መንፈስ ነው በውስጣችሁ ያለው? ኢየሱስ በመስቀል ላይ ሆኖ ፍቅርን ለመናገር ከቻለ፣ ምህረትን ማድረግ ከቻለ፣ ይቅርታን ማድረግ ከቻለ፣ እየዘበቱበት፣ እየተፉበት፣ እየተሳለቁበት፣ ነገር ግን መስቀል ላይ ሆነው የሚያደርጉትን አያውቁምና ይቅር በላቸው።
የሚያደርጉትን አያውቁምና አባቶ ይቅር በላቸው።
እግዚአብሔር ነው ይሄንን ቃል አስተምር፣ ተናገር፣ ልጆቼ የኔን መልክ እንዲይዙ ንገራቸው ያለኝ። ጨብጡትና እንደዚህ በሉት፣ በእውነት የክርስቶስ ደቀ መዝሙር ከሆንክ በሉት እስቲ፣ በእውነት የእርሱ ተከታይ ከሆንክ በሉት እስቲ፣ እሱን ምሰለው በሉት እስቲ፣ በፍቅር በምህረት በይቅርታ እርሱን ምሰለው በሉት እስቲ። ዘራፍ ከማለት ወጥተን ወደ መኖር እንምጣ። በዚህ ዘመን እንኳን የበደሉትን አይደለም፣ በድለው እንኳን፣ አሳዝነው እንኳን፣ ሰውን ጎድተው እንኳን ይቅር ለመባባል የሚከብዳቸው ክርስቲያኖች ነው በዚህ ዘመን ያሉት። አንዱ አገልጋይ ከአንዱ አገልጋይ ጋር የማ መንፈስ እንዳለበት እስከማይለይ ድረስ ውስጣቸው የጥላቻ፣ ውስጣቸው የቂም መንፈስ አለ። የክርስቶስ ተከታይ የሆኑት ግን፣ መስቀሉን የተሸከሙ ግን መስቀሉ የሚናገረውን ዛሬም ይኖሩታል። ዛሬ አዳም ማንነታችሁን ግደሉት፣ በሉት፣ ስበሩት፣ ራሳችሁን አዋርዱት። ኢየሱስን በሕይወታችሁ ላይ አንግሱት። ኢየሱስን አክብሩት። እሱ በመስቀል ላይ ሆኖ ፍቅር ከተናገረ፣ በመስቀል ላይ ሆኖ ምሕረት ከተናገረ፣ በመስቀል ላይ ሆኖ ይቅርታን ከተናገረ፣ እርስ በርሳችሁ ፍቅር ይኖራችሁ፣ እርስ በርሳችሁ ምሕረት ይኖራችሁ፣ እርስ በርሳችሁ ይቅር ተባባሉ። ሽማግሌ አያስፈልጋችሁም። የመስቀሉ ንግግር ለእናንተ ይበቃችኋል። የመስቀሉ ስራ ለሁላችንም ምሳሌ ነው። አንድ ሰው ጮሆ ኢየሱስ ይበል እስቲ።
ኢየሱስ።
መስቀሉ ላይ የተሰራው ስራ በፍቅር እንድኖር ለእኔ ትምህርቴ ነው። መስቀሉ ላይ የተሰራው ስራ ምሕረት እንዳደርግ፣ ይቅር እንድል፣ የበደልኳቸውን አይደለም የበደሉኝን እንኳን። ብዙዎቻችን በአፋችን አለ ኢየሱስ እንጂ ውስጣችን ግን አልገባም። ቃሉን ከውጭ እናነበዋለን እንጂ ውስጣችን ከኛ ጋር አልተዋ። ለምን መሰላችሁ? ውስጣችሁ በጥላቻ ነው የተሞላው። ውስጣችሁ ይቅርታ የለም። ውስጣችሁ ምሕረት የለም። ውስጣችሁ ፍቅር የሚባል ነገር የለም። ክርስትና ከውጭ ወደ ውስጥ ሳይሆን ክርስትና ከውስጥ ወደ ውጭ ነው። እያመማችሁ፣ እያለቀሳችሁ፣ እየተጎዳችሁ ፍቅርን መናገር ከቻላችሁ፣ ምሕረትን መናገር ከቻላችሁ፣ ይቅርታን ከቻላችሁ በእውነት እናንተ ክርስቲያኖች ናችሁ። የእውነት እናንተ የክርስቶስ ተከታዮች ናችሁ። የእውነት ክርስቶስ በእናንተ ውስጥ አለ። ቤተ ክርስቲያን የሚያምርባት ፍቅር፣ ምሕረት፣ ይቅርታ እንጂ ወንድም ከወንድሙ ጋር በጥላቻ እየተያዩ፣ አገልጋይ ከአገልጋይ ጋር በጥላቻ፣ ይሄ የክርስቶስ መንፈስ አይደለም። ይሄ የሌላ መንፈስ ነው። ይሄ የክርስቶስ ባህሪ አይደለም። ዛሬ አንድ ነገር ወስኑ። ዛሬ አንድ ነገር ጨክኑ። የበደሏችሁንም የበደላችሁትንም ይቅር ለማለት የሆነ ውስጣችሁ አይምሯችሁ ላይ የሚሰማችሁ ነገር ካለ፣ ልጅቷ ላታውቅ ትችላለች፣ ልጁ ላያውቅ ይችላል። ግን በእውነት ክርስቶስ በእናንተ ውስጥ ካለ፣ ኢየሱስ በመስቀል ላይ ተንጠልጥሎ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ እየጮኸ አባት ሆይ አባት ሆይ ስለምን ተውከኝ እያለ እንደዚህ አለ፣ የሚያደርጉትን አያውቁምና ይቅር። ምን አይነት የፍቅር ጉልበት ነው! ምን አይነት የምህረት ጉልበት ነው! ምን አይነት የይቅርታ ጉልበት ነው! አይደለም እኮ እንደ ኢየሱስ መስቀል ላይ ተንጠልጥለን አይደለም። ትንሽ እኮ ስንነካ የምናብጥነን፣ ትንሽ እኮ ስንነካ ፊታችን የሚቀያየር ነው። ይህ የክርስቶስ መንፈስ አይደለም። ለዘላለም ከቤተ ክርስቲያን ላይ ነቅየዋለሁ በኢየሱስ ስም።
አሜን።
በገባበት ተመልሶ ይውጣ። ቤተ ክርስቲያን የአጵሎስ፣ ቤተ ክርስቲያን የኬፋ፣ ቤተ ክርስቲያን የጳውሎስ፣ ቤተ ክርስቲያን የነኬሌ አይደለችም። ቤተ ክርስቲያን የክርስቶስ ኢየሱስ ናት። የሆነ Mister X somebody የሚጫወትባት ሳትሆን በክቡር በክርስቶስ ደም የተዋጁና የተገዙ ቅዱሳን ማህበር ስብስብ ናት። ፍቅር፣ ስለ ፍቅር ማስተማርና መስበክ ክርስትና ክርስቲያን አያስብልም። ስለ ይቅርታ መስበክና ማስተማር ክርስቲያን አያስብልም። ፍቅርን ግን መኖር፣ ምህረትን መኖር፣ ይቅርታን መኖር። ወንድም መቶ በጥፊ ቢል አንተ ደግሞ አሜን ለማለት ዝግጁ ነህ ሆይ? በቦክስ ቢል ይሄኛውን ለመስጠት ዝግጁ ነው ወይ? ዘራፍ እኔ ዘሬ ልትል ነው? I know፣ እርግጠኛ ነኝ ገና ብነካችሁ ዘረኝነታችሁ ከውስጣችሁ ይወጣል። እኔ እኮ ነው የምትሉት። ከዛሬ ቀን ጀምሮ ግን አንድ ሰው ካገኘው ይበቃኛል። እኔ እኮ ታቆሙና እሱ እኮ ትላላችሁ፣ ወደ መስቀሉ ታሳያላችሁ።
አሜን።
አንተ እንደሰደብከኝ መስደብ እችላለሁ፣ እንደ መታኸኝ መምታት እችላለሁ። ግን ከመስቀሉ የተማርኩት ጥላቻን አይደለም። መስቀሉ ያስተማረኝ ምንድን ነው? ፍቅር። መስቀሉ ያስተማረኝ ምንድን ነው? ምህረት። መስቀሉ ያስተማረኝ ምንድን ነው? ይቅርታ። አሜን፣ አሜን፣ አሜን።
አሜን።
በፍቅር የማልመላለስ ከሆነ አጠገቤ እጅ እንዳታስጭኑ እኔ ላይ። ከኔ የምትተላለፉት የጥላቻ መንፈስ ነው። ፍቅር ከሆነስ ፍቅር ነው የሚጋባብህ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እያሳዘነሽ ወንድሜ እኮ ነው እስቲ ልመጂ። እየበደለ ወንድሜ እኮ ነው እስቲ ልመድ። የወደደን መውደድማ አሕዛብም ይችላሉ። የጠላን መጥላትማ አሕዛብም ያደርጋል። ምንድነው ያንተ ልዩነት ከአሕዛብ? ምንድነው ያንቺ ልዩነት እህቴ? የቱ ጋ ነው የክርስትናችን ውበት? መስቀሉ የሚናገረው ፍቅርን ነው።
መስቀሉ የሚናገረው እስቲ ተሸነፍ፣ እስኪ ራስን አውርደው፣ እስቲ ኢየሱስ ይንገስብህ፣ እስቲ ኢየሱስን አክብረው። ኢየሱስ በሰማይ እንደዚህ ይበልህ፣ የምወደው ደስ የምሰኝበት ልጄ ይበልህ፣ የልጄን ፈለግ የሚከተል፣ የልጄን ፈለግ የምትከተል ብሎ ይመስክርልሽ። መርምሩ ራሳችሁ። Come on፣ የቱ ጋር ነኝ ያለሁት በሉ። በእውነት ክርስቶስን እየመሰልኩ ነው ወይ? በእውነት ውስጤ የፍቅር መንፈስ አለ ወይ? በእውነት የምህረት መንፈስ አለ ወይ? እህትሽ ብትሰድብሽ ይቅር ልትይ አቅም አለሽ ወይ ነው ወይስ አቅማችሁ የሰደበን መልሶ መስደብ ነው? ጓደኝነታችን በዘረኝነት ነው፣ በሰፈር ነው፣ በትውውቅ ነው። ሁሉ ነገር በቡድን። በኢየሱስ ስም ገልብጨዋለሁ።
አሜን።
ኢየሱስ የራሳችንን empire እንድንገነባ አልጠራንም፣ አልቀባንም። ኢየሱስ መንግስት በሰማይ እንደሆነች መንግስት በምድር ትሁን እንዳለ ያ መንግስት በመካከላችን የጸናች ትሆናለች።
አሜን።
ያቺ መንግስት የእርሱ መንግስት የፍቅር መንግስት ናት፣ የምህረት፣ የይቅርታ። እስቲ ከፍሬያችሁ አሳዩ የኢየሱስ ተከታይ መሆናችሁ፣ የኢየሱስ ደቀ መዝሙር መሆናችሁን በፍቅር በመኖር፣ በይቅርታ፣ በምህረት። እስቲ ይቅር ማለት ልመዱ፣ ልመዱ። በእውነት የዛን ጊዜ አንተ የክርስቶስ ነህ። ራሱን በዚህ ቃል እያየ ያለ ሰው ማን? እንደግ። አሜን። እሱ ስለወደደኝ ብቻ አይደለም፣ እየጠላኝ እኔ እሱን መውደድ፣ እሱ የክርስቶስ መንፈስ ነው። አሜን አሜን። እየጠላ እኮ ነው፣ እያወክ፣ ሳታውቅማ አላወክም፣ እያወክ ግን በሰማይ እግዚአብሔር ምን ይላል? ልጄን የሚመስል ልጅ። እየሰበሯችሁ ልባችሁን እየጎዱ ይቅር ብየዋለሁ። አረ ስንት ጊዜ ነው ይቅርታ መጠይቅ? ሰባት ጊዜ ነው? አይደለም፣ ሰባት ጊዜ 70 ነው እንጂ አለ። ይሄ ነው ክርስትና። ይሄ ነው መስቀሉ የሚናገረው። ጨብጡት። መስቀሉ የሚናገረው በሉት እስቲ።
መስቀሉ የሚናገረው ፍቅር፣ ምህረት፣ ይቅርታ።
ፍቅር በሉት እስቲ። ምህረት በሉት እስቲ። ይቅርታ በሉት እስቲ። ቃሉን እንናገራለን። የቃሉ ባለቤት ደግሞ ጉባኤ ውስጥ በክብር ይወርዳል። ፍቅር ባለበት እግዚአብሔር አለ። ፍቅር በሌለበትስ ሰይጣን አለ። አራት ነጥብ። አይ እግዚአብሔርም የለም ሰይጣን እንደዚህ የሚባል ነገር የለም። ወይ እግዚአብሔር አለ ወይ ሰይጣን አለ። ከሁለት አንድ ነው። የምህረት፣ የፍቅር፣ የይቅርታ ንግግር ነው መስቀሉ የተናገረው። ባሎቻችሁ ሚስቶቻችሁን ያሳዘናችሁ ዛሬ ግቡና ቤት ውደቁ እግሯ ስር። ሚስቶች ባሎቻችሁን ዛሬ ውደቂ ባልሽ እግር ስር። እህትና ወንድማማች ሂድ ውደቅ በቃ እግሩ ስር። ምን ነካት ይበል እስቲ አንተ ክርስትና እስቲ እንዲህ የምትለው ስበረው ራስን ውደቅ እግሯ ስር ሂድና ውደቅ እግሩ ስር። ምን ተፈጠረ? ቤተሰብን ያሳዘናቸው ሄዱና ይቅርታ ተባባሉ። በቃ ምን ነክቶ ነው ዛሬ መጣው? ሌላ ጊዜ ቅባት ቅባት እያልክ ገብተህ ወንበር ትሰባብራል። ዛሬ ደግሞ ስለ መስቀሉ ነው የተማርከው። ፍቅር፣ እስቲ ፍቅር በሉ እስቲ።
ፍቅር።
ከሁሉ የጸጋ ስጦታዎች የትኛው ይበልጣል? ፍቅር። ፍቅር ባለበት እግዚአብሔር አለ በሉት። አጠገባቸው ያለውን ሰው።
እግዚአብሔር አለ።
መስቀሉ የሚናገረው በሉት እስቲ።
መስቀሉ የሚናገረው ፍቅር፣
ፍቅር በሉ እስቲ። ምህረት በሉ እስቲ።
ምህረት፣ ይቅርታ።
ይቅርታ በሉ እስቲ። እሱን ነው የሚናገረው መስቀሉ በሉት እስቲ።
እሱን ነው የሚናገረው መስቀሉ።
አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው፣ ተዋቸው በቃ። እየዘበቱበት እኮ ነው፣ እየመቱ በጥፊ እየመቱት ልብሱን እየቀደዱ አባት ሆይ ቱ እያሉ እየሰደ እስቲ ክርስቶስ ከሆንክ ራስህን አሳየኝ። አንዱ ተነስቶ እንኳን እዚህ እስቲ ነብይ ከሆንክ ራስህን አሳየኝ ቢል ነብይነቴን ላሳየው ነው የምጣጣረው። እሱ እኮ አምላክ ሆኖ ሳት ጭራሽ ምና አባት ሆይ የሚያደርጉትን አያውቁም ይቅር በላቸው። ከፍ አድርጉና ባካችሁ አባት ሆይ በሉ እስቲ። ይህ መንፈስ እፈልገዋለሁ በሉ እስቲ። ውስጤ ይንደድ በሉ እስቲ።
ይንደድ።
አሜን። በኢየሱስ ስም ይሁንላችሁ።
አሜን።
እስቲ ከፍ አድርጉ እጆቻችሁን እያውለበለባችሁ ጌታ ሆይ በሉ እስቲ።
ጌታ ሆይ ከዚህ ቀን ጀምሮ ከቀድሞ ይልቅ በፍቅር፣ በምህረት፣ በይቅርታ መመላለስ እፈልጋለሁ።
ከዚህ ቀን ጀምሮ በሉ እስቲ። ከቀድሞ ይልቅ በሉ እስቲ። በፍቅር በሉ እስቲ። በምህረት፣ በይቅርታ መመላለስ እፈልጋለሁ። ጸጋህን አብዛልኝ በሉ እስቲ።
ጸጋህን አብዛልኝ።
አሜን ላለ በኢየሱስ ስም ይሁንለት።
አሜን።
ፍቅር፣ የምህረት፣ የይቅርታ፣ ይሄ ነው የክርስትና ጉልበት። ይሄ ነው የክርስትና ኃይል። ጨብጡትና እንደዚህ በሉት፣ እኔ በሉት እስቲ።
እኔ
በእርሱ በክርስቶስ ስላመንኩ በሉት እስቲ።
በእርሱ በክርስቶስ ስላመን
የዘላለም ሕይወት ዋስትና አለኝ በሉ እስቲ።
የዘላለም ሕይወት ዋስትና አለኝ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በልዩ ልዩ አይነት ኃጢአት ውስጥ ያላችሁ፣ እግዚአብሔር እኔን አይፈልገኝም የምትሉ አንድ ነገር እነግራችኋለሁ። በስሙ እመኑ እንጂ ሕይወት ይሰጣችኋል።
አሜን።
የሚሰጣችሁ ሕይወት የዘላለም ሕይወት ይሆናል ማለት ነው።
አሜን።
ኢየሱስ እዛ ላይ መስቀል ላይ ሆኖ ዝም በል አንተ ወንበዴ፣ አንተ ሌባ፣ አንተ አጭበርባሪ አላለው። በመንግስት አስበህ ንስሐ ገባ ዛሬ መቼ? መስቀሉ የሚናገረው ስለ ዘላለም ሕይወት ዋስትና ነው። ምን ማለት ነው? በክርስቶስ ኢየሱስ ያመኑት በሙሉ የዘላለም ሕይወት ምን አላቸው? ዋስትና አላቸው። License ይዘው ነው የሚዞሩት። እኔ ስንቱ እንደሆነ ስንቱ እርግጠኛ እንደሆነ አላውቅም። አሁን ዛሬ ከዚህ ጉባኤ ድንገት ስትወጡ አያድርገውና ብትሞቱ የት እንደምትሄዱ ታውቃላችሁ? የት ነው? ጨብጡትና እኔ የእግዚአብሔር ልጅ ነኝ በሉት እስቲ።
እኔ የእግዚአብሔር ልጅ ነኝ።
የዘላለም ሕይወት ዋስትና ተሰጥቶኛል በሉ እስቲ።
የዘላለም ሕይወት ዋስትና ተሰጥቶኛል።
ስለ ይቅርታ የተዘጋጀ ሰው በእውነት የበደሏችሁንም የበደላችሁትንም ይቅር ለማለት በእውነት ተዘጋጅታችኋል?
አዎ።
በእውነት ከተዘጋጃችሁ ዛሬ እኔ አልከሰር። ተዘጋጅታችኋል?
አዎ።
በአንድም በሌላም በተለያየ አይነት አቅጣጫ ሰው አሳዝኛለሁ፣ እንደዚህ እንደዚህ በውስጤ ይዤ ነበረ፣ ግን አሁን በቃኝ የምትሉ እስቲ ብድግ ብድግ በሉና ቆሙ። ውስጥ በቃ ይሄ ትምህርት ውስጣችሁ ገብቷል ማለት ነው። ብድግ ብድግ በሉ።